ስለዚህ የፍኖተ ሰላም ከተማ አስተዳደር ገቢዎች ጽሕፈት ቤት በበጀት ዓመቱ እንግዲህ 50 ሚሊዮን መደበኛ ገቢ ለመሰብሰብ ነው እቅድ የተያዘው። በከተማ አገልግሎት 23 ሚሊዮን በድምሩ 73 ሚሊዮን ብር ለመሰብሰብ ታቅዶ ወደ ተግባር ተገብቷል። በእቅዱ ለመሰብሰብ የተለያዩ የገቢ አማራጮች በመለየትና የገቢ ጥናቶችን ውጤታማ ለማድረግ ሰራተኛን በማብቃትና አደረጃጀቶችን ወደ ስራ በማስገባት ሰፊ ጥረት ተደርጓል። በገቢ አሰባሰብ ላይ እንግዲህ በቀጥታም ሆነ በተዘዋዋሪ መንገድ ተሳትፎና ድጋፍ ያደረጉ ተቋማትና ባለድርሻ አካላት ለገቢ አሰባሰብ ውጤታማነት ጉልህ ሚና ነበራቸው ማለት ይቻላል። በተለይ የከተማ አስተዳደሩ አመራር፣ የቀበሌ አመራር፣ ባለድርሻ አካላትና በክረምት ስራዎች በተለይም የደረጃ ሐመሩ ሐ ግብር ከፋዮች በንቅናቄ ግብር የማስከፈል ስራ በበለጠ ትኩረት በመስጠትና ቀጥተኛ ድጋፍ በማድረግ ተቋሙ ውጤታማ እንዲሆን ያደረጉት አስተዋጽኦ የላቀ እንደነበረ መግለጽ ይቻላል። የግብር ከፋዩ ህብረተሰብ በግብር ስርዓቱ ላይ ያለውን የተዛባ አመለካከት በሚፈጠሩ መድረኮች ተጠቅሞ ለማሻሻል፣ ሌላው አጋር አካላት በአሰራር ስርዓታቸው እና የስራ ግንኙነታቸው የሚያጋጥማቸውን የግብር ሕግ ጥሰት ማረም ያስችላል። ለእድገትና ትራንስፎርሜሽን እቅዱ መሳካት የራሳችን ወይም ደግሞ የከተማ ገቢ በማሳደግ ወሳኝ ጉዳይ መሆኑን የጋራ መግባባት ይፈጥራል። ሌላው በመተማመን ላይ የተመሰረተ የግብር አስተዳደር ስርዓት መገንባት ያስችላል ማለት ነው። አንደኛው ተጨማሪ እሴት ታክስ ወይም ቫት አፈጻጸም በተመለከተ እንግዲህ ወደ 230 ነው። አዲስ ግብር ከፋይ በእቅድ 40 ነው። ክንውን ወደ 120 በድምሩ 350 ማድረስ ተችሏል። በታክስ አዋጅ ቁጥር 241 2008 መሰረት ደረሰኝ አለመቁረጥ ከፍተኛ ወንጀል መሆኑን በግልጽ ተቀምጧል። አዩኝ አላዩኝ እየተባለ የሚጭበረበረው ታክስ ከፍተኛ ነው። በተቋሙ በኩል በታክስ አዋጁ መመሪያ በታክስ አዋጁ መመሪያ እና አሰራር መሰረት እርምጃ ያለመውሰድ ችግር አለ። በዘርፉ ያለው የተዛባ አስተሳሰብ በጣም ሰፊና የሁሉንም አጋርና ባለድርሻ አካላት ርብርብ የሚጠይቅ በመሆኑ በቀጣይ ለከተማው ልማት ሲባል ተገቢውን ርብርብ ልናደርግ ይገባል የሚል። ሁለተኛው የሽያጭ መመዝገቢያ መሳሪያ አፈጻጸም ላይ ነው። በበጀት ዓመቱ ለማስገዛት በእቅድ የተያዘው 12 ሲሆን ይህን 100% ማስፈጸም ተችሏል። ነባር የሽያጭ መመዝገቢያ መሳሪያ የገዙ ደረጃ ሀሌቷ 130፣ ደረጃ ለ 85 በድምሩ 215 ሲሆኑ በየጊዜው ከሽያጭ መመዝገቢያ መሳሪያ አጠቃቀም ጋር ከግብር ከፋዩ ጋር በጋራ የሚሆን በተናጠል በማወያየት ግንዛቤ ለመፍጠር ብዙ ጥረት ተደርጓል። ለምሳሌ 20 ቀይ ማስጠንቀቂያ የተሰጣለ በልዩ የተወሰነባቸው ወደ 130 ሺህ ብር በዚያ መንገድ ለማስተማር ጥረት ተደርጓል። ሽያጭ መመዝገቢያ መሳሪያ ላለመግዛት መፈለግ ብቻ ሳይሆን ገዝቶ ያለመጠቀም ችግር ሰፊ ነው። የተለያዩ ችግር የዋጋ ሳንሶ መቁረጥ፣ በሽያጭ መመዝገቢያ ባለመጠቀም በወሩ ውስጥ ሽያጭ የለም ብሎ በተደጋጋሚ ጊዜ ተመላሽ መጠየቅ ወይም ዜሮ ሪፖርት ማድረግ፣ በበጀት ዓመቱ ትልቅ የታክስ ማጭበርበር ያጋጠመ የህብረተሰቡ አመለካከት ዝቅተኛ መሆኑና የተዛባ አስተሳሰብ መቅረፍ አልቻለም አለመቻሉን እና በዚህ ላይ ያለው በተለይ በጣም ሰፊ ነው። ዜሮ ተመላሽ ማድረግ ማለት ዜሮ ሪፖርት ማድረግ፣ ተመላሽ መጠየቅ ከተማችን ላይ አሁን አንዱ የግብር ማጭበርበሪያ ስልት ነው እየታየ ያለው። አንዱ ትልቅ ችግር ይሄ ነው። ላይ ያጋጠመ ያለ ችግር ሰፊ ነው። ከጠቀሜታው አኳያ ሲታይ ዘመናዊ የታክስ አስተዳደር ስርዓትን ለመገንባት ለግብር ከፋዩ ሂሳቡን በአግባቡ መዝግቦ ጊዜውንም በተቀላጠፈ መንገድ ተጠቅሞ የሂሳብ መዝገብ ይዞ ግብሩን በራሱ ባመነበት እንዲከፍል የሚያደርግ ነው። ነገር ግን ካለው ፋይዳ አኳያ ብዙ ያልተሰራ በመሆኑ ሁላችንም ልንረባረብ
በጀት በመመደብ ከአባ መላክ እስከ ዘምዘም ዳውድ መኖሪያ ቤት ድረስ፣ ከአስፓልት እስከ አቶ አለኸኝ መኖሪያ ቤት ድረስ ለአብነት
አሁን የገቢ አሰባሰባችን በጣም ዝቅተኛ ነው። የ GTP እቅዱን አይታችሁት ከሆነና performance ኡን እንደ ሀገር 31% ላይ ነው ያለን፣ below 50% ማለት ነው በአሰባሰብ ደረጃ። ይሄ ማለት ቅድም ከመድረክም ጥቤ እንደጠቀስከው tax base ኣችንን እየተጠቀምን እንዳልሆነ ነው indication የሚያደርገው። ስለዚህ የ tax base ኡን ስላልተጠቀምን almost 31% ብቻ ነው achieve እያደረገ እንደ ሀገር ያለ ነው። ጥናቱ እንደሚያሳየው ከሰሃራ በታች ያሉ ሀገሮችም ሲታዩ ኢትዮጵያ በጣም ዝቅተኛዋ ናት፣ ከሰሃራ በታች ስትመዘን። በዚህ ደረጃ ስናይ የገቢ አሰባሰብ ስርዓታችን አሁንም ቢሆን ችግር እንዳለበት ነው የሚታየው። እንደ ከተማም ተወስዶ ሲታይ የዛ ነጸብራቅ እዚህ ላይ ይመጣል ማለት ነው። ስለዚህ መሰረታዊ ችግሩ በሁለት አቅጣጫዎች ነው መፈታት ያለበት። አንደኛው የገቢ አሰባሰብ ስርዓታችን systemic አይደለም። ቴክኖሎጂ ላይ መሰረት አድርገን እየሰራን ስላልሆነ ብዙ ብሮች ያመልጣሉ፣ ይወድቃሉ። ይሄ አንዱ ነው። ሁለተኛውና ዋናው ግን የአስተሳሰብ ችግር አለ። በግብር ከፋዩ ዘንድ የአስተሳሰብ ችግር አለ። ምክንያቱም ግብር የሚጀምረው ከአስተሳሰብ ስለሚመነጭ ማለት ነው። አስተሳሰብ ለውጥ ማምጣት ስለሚሆን እዚህ ላይ በተለያዩ የህዝብ ግንኙነት ስራ ላይ አጠንክረን መስራት መቻል አለብን። የ public relation ስራ ከሰራን በጣም ውጤት ልናመጣ እንችላለን። ግብር መክፈል የዜግነት ግዴታ ነው። ግብር መክፈል ኩራት ነው። ግብር መክፈል ለዚች ሀገር የልማት እንቅስቃሴ ዳርቻ ነው ብሎ የሚወስድ ዜጋ በመፍጠር እዚህ ላይ በጣም የህዝብ ግንኙነት ስራችን በጣም መሰራት ነው።
ባለፈው አፈጻጸም ላይ ስናያቸው በርካታ ነገሮች መስራት እየቻልን ያልሰራናቸው የሚያሳዩ ነገሮች አሉ። እዚህ ብዙ ገቢ የሚያስገኙ በርካታ ነገሮች ደግሞ በራሳችን ጊዜ እርምጃም ወስደን አስተካክለን ይህንን ተገቢውን ግብር እንዲሰበሰብ በማድረግ በኩል የሚያሳዩ አሉ። ለምሳሌ ከዚህ ከድንጋይ ጋር የተያያዘው እሱን ትልቅ ሀብት ነው።
በተወሰኑ ሀሳቦች ላይ አስተያየት ለመስጠት ከዚህ ከባት ደረሰኝ ጋር ተያይዞ ቅድም ሲቀርብ ሰምቻለሁ። አሁን የባት ደረሰኝ መሰብሰብ በተለይ ከሆቴሎች ጋር ከአገልግሎት ሰጪ ተቋማት ጋር ተያይዞ በጣም የከፋ ችግር አለ እንደኛ ከተማ። የተጠቀምንበትን ገቢ ደረሰኝ ባት
እና የአዲስ ጠጠር መንገድ ባቸው ናቸው።
ግለሰቡ እየተጠየቀ ደረሰኝ ትፈልጋለህ የሚሉ ባለሆቴሎችም እየተፈጠሩ ያለበት ሁኔታ አለ።
ከአሁን በፊት በአንዳንድ መንገዶች ከተሰሩ በኋላ ጥራቱ የጠበቀ የተፋሰስ ግንባታ ባለማካሄዱ
ይህንን ደግሞ ለገቢዎች መሰረታዊ ለገቢዎች እንዳንሰራ እኛ ከተማ ላይ በገቢ አሰባሰብ ላይ አሁንም ነገም ችግር ልንገመግም እንችላለን። ባለፈው ከተማ አገልግሎት ላይ ያለ እያንዳንዱን ቤት ከመቼ ጀምሮ የአፈርና የጣራ ግብር ያልተከፈለ አውጥተን ለቀበሌ አመራሩም ሰጥተናል። ነገር ግን አቀናጅተን በጋራ ልክ እንደ ወቅታዊ ስራ አድርገን ገቢ በመሰብሰብ በኩል መሰረታዊ ችግር አለ የሚለው።
የገቢ ጉዳይ እኔም ያለኝ አረዳድ እንደ አጠቃላይ ለስራዎቻችን መሳካት፣ እንደ ከተማ አስተዳደር ያቀድናቸውን እቅዶች ለማሳካት ቁጥር አንድ ተግባር ሊሆን የሚችለው ያው ገቢ በተገቢው መንገድ መሰብሰብ ሲችል ነው። እዚህ ላይ ሁላ 2010 የ2011 በጀት ዓመት እነ ጥላሁን የበተኑትን ወረቀት እያየው ነበር። ወደ 112 ሚሊዮን አካባቢ ይጠጋል አጠቃላይ የፍኖተ ሰላም ከተማ አስተዳደር estimate የሚደረገው በጀት ማለት ነው። ከዚህ ውስጥ አሁን በእኛ ከተማ ደረጃ ይሄን 112 ሚሊዮን ሰብስበን የመጠቀም አቅም build አላረግንም። ወጪ አፈጻጸማችንና ገቢ አፈጻጸማችንን balance ሊያደርግ የሚችል የከተማ አስተዳደራችን ችግር እኛ ገቢ ሰብስበን ገቢ አመንጭተን አጠቃላይ የካፒታል ፕሮጀክት ስራዎቻችንና የስራ ማስኬጃ ወጫችን የምንሸፍንበትን አቅም መፍጠር አልቻልንም።
የዚህን ዓመት አፈጻጸም ስናይ አሁን ላይ almost አንድ ወር ነው እንግዲህ ተንጠባጥባ የቀረች ጊዜ ያለችን። በዚህ ጊዜም ውስጥ ቢሆን በብዙ አፈጻጸሞቻችን የተሻለ ሄዷል ተቋሙ በመደበኛ ገቢም በታክስ አሰባሰቡም ቅድም ባየናቸው present በተደረገልን ልክ የተሄደበት ርቀት ጥሩ ነው። Aggressively አሁን እነሱን አሟጠን የመሰብሰብና ወደ ሀብትነት የመቀየር ስራ መሰራት መቻል አለበት። ተቋሙ
በርካታ መንገዶች በጎርፍ ሲበሉ እንደነበር ይታወቃል።
ሊሆን የሚገባው ሌሎች አማራጭ የታክስ መሰብሰቢያ እንትኖችን በደንብ ማየት ማማተር አለብን የሚለው መታየት አለበት።
ይህንንም ለመከላከል በ2009 በጀት
ብዙ ሀብት አለን። አሁን የቀበሌ አመራሮችን በደንብ መያዝ መቻል ያለብን ብዙ ሀብት አለን። በጣም ብዙ ሀብት አለ። ትክክል ነው። በዘፈቀደ ብዙ ነገር በዘፈቀደ ነው እንትን እየተባለ ያለው።
የህግ የማስከበር ስራችን ላይ ምን ያህል ፈተና እየተፈታተነን እንደሆነ እያየን ነው። ጠበቅ ብሎ ወደዛ ተግባር ሲገባ ልክ ይንጫጫል። ምክንያቱም ጥቅሙን ስለሆነ እያጣ ያለ ሰው ማለት ነው። ስለዚህ ከላይ እስከ
ተሰርተዋል። ከመሃል አደባባይ እስከ መምህራን ኮሌጅ ከአቶ ጋሻው ከአሁን በፊት በአንዳንድ መንገዶች ከተሰሩ በኋላ ጥራቱን የጠበቀ የተፋሰስ ግንባታ ባለማካሄዱ